አሁን ያለንበት ጊዜ የጨለማ ጊዜ ነው። አሁን ያለንበት ጊዜ መከራ እንደ ዶፍ የሚወርድበት ጊዜ ነው። በብዙ ሚሊዮን የሚቆጠር ሰው ግን አምጿል። አንደበቱን ከድንግል ማርያም ምስጋና ከልክሏል። የምታበራ አገር እንድትኖራችሁ ከፈለጋችሁ አዋጅ መስማት አለባችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና የባህሪ ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ያለ ድካም የፈጠረ የቸርነቱ ባህር ጥልቀቱ የማይለካ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ዛሬ ወንድማችንን አበርትቶ በመላእክት ዜማ አጥለቅልቆ እኛም ይሄንን እንድንሰማና እንድናመሰግን ስለፈቀደልን ክብር ምስጋና ይድረሰው። ህትምት በድንግልና ስርጉት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን፣ አሜን። እንግዲህ የወንድማችንን መዝሙር እስኪ ተመልከተውና አንዳንድ ሀሳቦች መግለጥ ከቻልክ ብለው ወንድሞቼ ሲሰጡኝ በመጀመሪያ ልክ መዝሙሩን እንደሰማሁ ወደ ውስጤ የመጣውን ነገር ተናግሬ የታዘብኳቸውን ወደ ማንሳት እሻገራለሁኝ። እንደምታውቁት አሁን ያለንበት ጊዜ የጨለማ ጊዜ ነው። አሁን ያለንበት ጊዜ መከራ እንደ ዶፍ የሚወርድበት ጊዜ ነው። አሁን ያለንበት ጊዜ አሰቃቂ ዘመን ነው። ይሄ ዘመን ዝም ብሎ አልመጣም። እኛ ከኪዳን እየራቅን እየሸሸን ኪዳን እያፈረስን ስለመጣን የአምላክ ቁጣ አገራችን ላይ መጥቷል። በጣም ብዙ ኪዳን አፍርሰናል። በዚህ ዘመን ወደ አምላክ መመለስ፣ ወደ እግዚአብሔር መመለስ ይህ ከጥልቀት በላይ ከምጥቀት በታች ያለውን ሁሉ ፈጥሮ የመረመረውን አምላክ ለማመስገን መንበርከክ አንዱ መንገዳችን ነውና አንዳንድ ጊዜ እግዚአብሔር ሰዎችን እየመረጠ በዛ በጨለማ ውስጥ ሊያበሩ የሚችሉ ደምቀው ሊታዩ የሚችሉ መጽናኛ ሊሆኑ የሚችሉ ሰዎች ከፊታችን ያቆማል። የወንድሜን መዝሙር ስሰማ የተሰማኝ እንደሱ አይነት ነገር ነው። ስለ ኢትዮጵያ ያለው በመዝሙሩ ተረድቷል። እናታችን ሀገራችን ጥቁር ቀሚስ መልበሷን ተረድቶታል። ጭንቅ ላይ መሆኗን ተረድቷታል። እናት ናት። ተመልከቱ ልጆቿ ምን እየሆኑ እንደሆነ። ጨክነዋል። ልጆቿ እርስ በርሳቸው እየተጋደሉ ነው። ደም እንደ ጎርፍ እየፈሰሰ ነው። በዚህ ዘመን ኢትዮጵያን ተረድቶ ወንድማችን የዘመረው ዝማሬ ቃል ኪዳንን ማሰብ ነው እና በእውነት ክብር ይስጥልን። እንዳንተ አይነት ወንድሞችን እግዚአብሔር አምላክ እንደው ደግሞ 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 ይስጠን እላለሁ። ሀገሩን የሚረዳ ደግሞ መፍትሄውንም የሚያውቅ። ይህን ካልኩ በኋላ ጊዜ እንዳልወስድ መዝሙሩን በሙሉ አይቼዋለሁ፣ አዳምጬዋለሁኝ እና ትንሽ ስለ መዝሙር ብዬ እሱ ምን ሊለን እንደፈለገ።
እንካችሁ በሚለን ዛሬ በሚያስመርቀው የመዝሙር ካሴቱ ምን ሊለን እንደፈለገ ትንሽ ለማለት እሞክራለሁ። እንግዲህ ዜማ ንዋየ ማህሌት ነው። ዜማ ድምፅ ነው። ከሰው ከበገና የሚወጣ የምስጋና ድምፅ ነው። ውዳሴ ነው። ጸሎት ነው። ልመና ነው። እንደዚህ እያልን ቃሉን ልንፈታው እንችላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅኝት ውስጥ ገብተን ምስጋናን፣ ዜማን ምንድን ነው ብለን ከፈተሽን በጣም ብዙ ነገር ነው የምንማርበት። በዕለተ እሑድ ብርሃን ሲፈጠር ዜማ አብሮ ተፈጥሯል። ዜማ ከተፈጥሮ የረቂቃን ባህሪ ነው። የግዙፋን አይደለም፣ የረቂቃን መላእክት ናቸው ዜማን መጀመሪያ ያፈለቁት። እኛም ደግሞ እንደ እንስሳ ገዝፈን እንደ መላእክት ረቀን ስለሆነ የተፈጠርነው በረቀቀ ባህሪያችን ምግበ ነፍስ ነውና ዜማ የረቀቁ ሰዎች የሚቀኙት ነው። ደማዊ፣ ምድራዊ፣ ስጋዊ ዜማ ሊያወጣ አይችልም። እግዚአብሔርን የሚያወድስ ዜማ ሰውና እግዚአብሔር ማስታረቂያ ጸሎት ነው። ዜማ ኪዳን መቀበያ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በየቀኑ የምታደርገው ይሄንን ነው። ነገሯ ሁሉ በዜማ የተገነባ ነው። ይህንን ከያዝን በኋላ እንደ ብዙ ዘማሪያን ቢከተሉት ደስ የሚለኝ አንድ መንገድ አለ፣ ከመላእክት የተቀዳ ቅዱስ ያሬድ ወደ ምድር ያወረደው ዜማ ሰባት መሰረቶች አሉት። እዚህ ውስጥ ዘማሪያን ካላችሁ እነዛን ሰባቱን መሰረቶች እየፈተቻችሁ መዝሙሮቻችሁን በእነሱ ብትኩሏቸው እጅግ ደስ ይለኛል። አንደኛ ሁሉም ሰው የሚያደርገው ነው፣ ዜማ ምስጋና ነው። ሁለተኛ ቅድም እንዳልኩት ዜማ እንግዲህ ምስጋና ማቅረቢያ፣ ጸሎት ማድረሻ፣ ታሪክ መተረኪያ፣ ምስጢር መግለጫ፣ አዋጅ መንገሪያ፣ ዘመን መቀመሪያ፣ ኪዳን መጠበቂያ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ዜማዎች በሙሉ በእነዚህ ሰባቱ ላይ የተመሰረቱ ናቸው። የቅዱስ ያሬድን ብናይ በብሉይ ኪዳን ደግሞ ተመልሰን አባታችን ዳዊትን ብናየው እነዚህ ሰባቱን ጠብቆ ነው ዜማውን የደረሰው። መለኪያ ናቸው፣ ዘንግ ናቸው፣ ምሰሶ ናቸው፣ አንጓ ናቸው። ታዲያ እንደዚህ ከሆነ የወንድሜ መዝሙር በዚህ ለመለካት ሞከርኩኝ። አለው ወይ እነዚህን ምሰሶዎች እነዚህን ዘንጎች መለኪያዎች ጠብቆ ነው ወይ መዝሙሩን የሰራው ብዬ ሄድኩኝ፣ ለመለካት ሞከርኩኝ። ውዳሴ ምስጋና በማቅረብ በሚለው ክፍል ውስጥ ስመለከት ስብሐት ወክብር በሚለው መዝሙሩ ላይ ሁሉም ትውልድ ያመሰግኑሻል፣ መላእክትም ያከብሩሻል በሚለው መዝሙር ውስጥ የእግዚአብሔር ሀገር ከተማዋ የወልድ ማደሪያ ሙሽራዋ የምድር ነገስታት ሰገዱልሽ፣ ነቢያት በትንቢት አገነኑሽ የሚል ክፍል አለው። ዛሬ ከፈረሰው ኪዳን አንዱ ድንግል ማርያምን መጣል ነው። ኢትዮጵያዊ ያፈረሰው አንዱ ኪዳን ድንግል ማርያምን እናቴ አይደለሽም ብሎ መውጣት ነው። ለዚች ሀገር አስራት ተደርጋ የተሰጠችው እናታችን ቅድስት ድንግል ማርያም በረከት ነበረች ለኢትዮጵያ። በብዙ ሚሊዮን የሚቆጠር ሰው ግን አምጿል። አንደበቱን ከድንግል ማርያም ምስጋና ከልክሏል። እንዲያውም የማይገባ ቃል ለመናገር ደፍሯል። በዚህ ዘመን ለእሷ ውዳሴ ያቀረበበት መንገድ መዝሙሩን ስትሰሙት ታዩታላችሁ፣ ልብ ይነካል። እንደው ለወንድሜ አንድ ያጨብጭቡልኝ እስኪ። አሁንም ጊዜ ለመቆጠብ እዚሁ ምስጋና በሚለው ክፍል ውስጥ የሥላሴን ነገር የሥላሴን ተዋህዶ ደግሞ አቅርቦታል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወት ይህች ናት፣ እኔንና የላከኝን ማወቅ ይላል። የዘላለም ሕይወት ይህች ናት፣ እኔና የላከኝን ማወቅ። የሥላሴን ተዋህዶ ሳያውቁ የአብን ግብር፣ የአብን ጠባይ፣ የአብን ባህሪ፣ የክርስቶስን ግብር፣ የክርስቶስን ጠባይ፣ የክርስቶስን ባህሪ፣ የመንፈስ ቅዱስን ግብር፣ የመንፈስ ቅዱስን ጠባይ፣ የመንፈስ ቅዱስን ባህሪ ሳያውቁ የዘላለም ሕይወት የለም። ይህንን በውዳሴ ገልጦታል። በጣም ነው የደነቀኝ። ስለዚህ ውዳሴ በሚለው አንጓ ውስጥ ወንድማችን በትክክል ሰርቷል ማለት ነው። እንደገና ደግሞ ጸሎት ማቅረብን በተመለከተ መዝሙሩ ጸሎት ያቀርባሉ። ውዳሴ ግልጽ ነው። ብዙ መዝሙሮች ውዳሴ ያቀርባሉ። ጸሎትስ ልንጸልይባቸው እንችላለን ወይ? እየዘመርን ጸሎት ማድረግ እንችላለን ወይ? በዚህ በኩል እንዴት ነው የወንድሜ መዝሙር የሚለውንም ለማየት ሞከርኩ። አሁንም ቅድስት ድንግል ማርያም ጋር ይሄድና በእውነት ለሰው ወገን አማላጅ የምትሆኚ አምላክን የወለድሽ ንጽሕት ድንግል ማርያም ሆይ ደስ ይበልሽ፣ የኃጢአታችንን ስርየት ይሰጠን ዘንድ ከልጅሽ ከወዳጅሽ ከመድኃኔ ዓለም ለምኝልን ብሎ ይነሳና አማላጅ የምትሆኚ በእውነት ከሰው ወገን ንጽሕት ድንግል ማርያምን አምላክን የወለድሽ አስታርቂን ከልጅሽ በእግዚአብሔር ፊት ቁሚልን እያለ የሚዘምርበት ክፍል አለ። ይሄ ጸሎት ነው፣ ጸሎት ነው። እዚህ የመጣችሁት የድንግል ማርያምን አማላጅነት የምታምኑ ናችሁ። የመጀመሪያው የአማላጅነት ምልክት በአዲስ ኪዳን የተፈጸመባት ቅድስት ድንግል ማርያም ናት፣ በቃና ዘገሊላ። አማላጅነቷን አምነው በጸሎት ደግሞ እየዘመሩ ከእሷ ጋር መሆን ታላቅ በረከት ነው። ስለዚህ ወንድማችን አማላጅነቷን አምኖ ጸሎት እንድናደርግ በመዝሙር መዝሙር ውስጥ አካቶልናል ማለት ነው። ሶስተኛ ታሪክን በተመለከተ መዝሙሩ ታሪክ ይነግራል ወይ፣ ታሪክ ነጋሪ ነው ወይ የሚለውንም ለማየት ሞከርኩኝ። አንደኛ መስቀልን በሚመለከት ስለ መስቀል ጥሩ አድርጎ ታሪኩን ይነግረናል። ምንድን ነው መስቀል? ከየት ነው የተነሳው? የት ነበረ? ለእኛ ምናችን ነው መስቀል? ታሪክ ነው የሚነግረን በመዝሙር። ስለዚህ የወንድሜ መዝሙር ታሪክም ተናጋሪ ነው።
እንደገና ደግሞ ስለ ቅዱስ ገብርኤል ይመጣና አሁንም የቅዱስ ገብርኤልን ታሪክ ይነግረናል። ምን አይነት ምንድን ነው ገብርኤል ያደረገው? ድርሳኑን ይተርክልናል፣ ታምሩን ይነግረናል። ስለዚህ ታሪክ ተናጋሪ ነው መዝሙሩ። ጸሎት ይጸልያል መዝሙሩ፣ ለአምላክም ለቅዱሳንም ለእመቤታችንም ምስጋና ያቀርባል። አሁን ደግሞ ታሪክ እየነገረን እናገኘዋለን። ከዛ ሄድኩና ምስጢርስ ይገልጣል ወይ? መቼም አሁን ከምስጢር እየሸሸን ነው። የዚህ ዘመን አንዱ ትልቁ ችግር ቤተ ክርስቲያን ምንባብ ታስተምራለች፣ ትርጓሜ ታስተምራለች፣ ምስጢር ማመስጠርም ታውቃለች፣ ታስተምራለች። ብዙ ሰው ግን ከምስጢር እርቋል። ይሄ መዝሙር እዛ ውስጥ አለ ወይ ብዬ ደግሞ ለማየት ሞከርኩኝ። ብዙ አባታችን ስለመጡ አንዴ ቆመን እንቀበላቸው።
ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ በስምከ ወበኃይልከ ቀቦሙ። ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ በስምከ ወበኃይልከ ቀቦሙ፣ ከመ ይኩኑ አርብነ ከማነ፣ ከመ ይኩኑ አርብነ ከማነ፣ ከመ ይኩኑ፣ ከመ ይኩኑ አርብነ ከማነ፣ ከመ ይኩኑ አርብነ ከማነ፣ ከመ ይኩኑ።
ቡራኬያቸው ለሁላችን ይድረሰን። አሜን። ልቀጥል። እንግዲህ ቅድም እንዳልኳችሁ መዝሙሩ ምስጋና ያቀርባል፣ ታሪክ ይተርካል፣ ጸሎት ያቀርባል። ምስጢርስ ይገልጣል ወይ የሚለውን እሱንም ለማየት ሞከርኩኝ። ምን የሚል ሐሳብ አገኘሁ? ቅድመ ዓለም፣ ድኅረ ዓለም፣ ዘላለም ሥላሴ አንድ አምላክ እያልን እናቅርብ ውዳሴ። ተመልከቱ። አሁን ይሄ በቤተ ክርስቲያናችን ትምህርት መቼም ሁላችሁም ታውቁታላችሁ። ምስጢረ ምን ይባላል? ይሄ እስኪ ድምጻችሁ ምስጢረ ቅድም ወንድሜ ይገረም ድምጻቸው ምሳ ሳትበሉ እንድትመጡ ነው እንዲህ ያላችኋቸው። ምስጢረ ምን ይባላል? ሥላሴ። እንግዲህ ምስጢር ሲባል የሚደበቅ የሚሸፈን ነገር ኖሮ አይደለም። በአንድ መለኮት ሶስት አካል አለ። በአንድ ባህሪ ውስጥ ሶስት ስም አለ ሲባል ከሰው አእምሮ በላይ ነው። የኛ አእምሮ ተመራምሮ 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 ሊደርስበት የሚችል አይደለም። ለምሳሌ ክርስቶስን ስናነሳ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የተገለጠ በጣም ረቂቅ የሆነ መለኮት ግዙፍ ከሆነ ስጋ ጋር ተዋሃደ ስንል በዚህ ሳይንስ ዓለም አንድ ነገር ከአንድ ነገር ጋር ሲዋሃድ physical change ወይም chemical change አለ። ከተፈጥሮ ሕግ ውጪ ነው።
ክርስቶስ ሰው የሆነበት መንገድ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሲሆን የረቀቀው የማይጨበጠው የማይዳሰሰው ሀያውን ዓለም የፈጠረው እሱ በጠባብ ቁመት ታየ፣ ተገለጠ፣ ተነካ፣ ገዘፈ ብለን ስንናገር ከአእምሮ በላይ ነው። የሰው ልጅ ተመራምሮ ተመራምሮ አይደርስበትም። የሥላሴም ነገር እንደዛው ነው። ይሄንን ግን በመጽሐፍ ቅዱስ እንደተገለጠው ቅዱሳን የሆኑ የእግዚአብሔር መንፈስ የሚሰራባቸው የመረጣቸው ይነግሩናል። ለዛ ነው ቅዱስ ጳውሎስ እኛን የእግዚአብሔርን ምስጢር መጋቢ ያድርጋችሁ ቁጠሩን ያለ። እኛ የእግዚአብሔርን ነገር የተሰወረባችሁን ነገር የምንገልጥለን አለ። ራሱ ክርስቶስ ምስጢር ነው። ለዛም ነው የሃይማኖታችን ምስጢር ያለ ጥርጥር ታላቅ ነው ተብሎ የተነገረው። በሥጋ የተገለጠ ወደ ሰማይ ያረገ እያለ ቅዱስ ጳውሎስ የሚነግረን። መድኃኔዓለም ኢየሱስ ክርስቶስ ሲያስተምር ደግሞ ለሐዋርያት ምን አላቸው? ለእናንተ የሰማዩን ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን ተሰውሮባችኋል። እግዚአብሔርን የሚያስተዋውቁን ቅዱሳን ናቸው። ምስጢሩን የሚገልጹልን ቅዱሳን ናቸው። እነሱ በመንፈስ ቅዱስ የተቀደሱ የተባረኩ ስለሆኑ ሰማያዊውን ነገር የማወቅ ጸጋ አላቸው። እነሱ ሲነግሩን ነው እኛም የምንቀበለው። ቅዱስ ጴጥሮስ በመጨረሻ መልእክቱ ምን አለ? መጽሐፍ ቅዱስን ትንቢትን ዝም ብላችሁ አትተርጉሙ፣ ከሰው ፈቃድ አይደለም፣ የሰማይ አባታችን ነው ያመጣው። መንፈስ ቅዱስ ሳይረዳችሁ መጽሐፍ ቅዱስን አትተርጉሙ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዛ ነው በአራቱ ጉባኤያት የጸና ትምህርት ስላላት ከሱ እየቀዳች ጥንትም ያው ናት፣ ዛሬም ያው ናት፣ ወደፊትም ያው ናት። ዛሬ የነበረ ነገ የሚሻር ትምህርት የላትም። ያለ የነበረ የሚኖር ትምህርት ያላት ናት። ለምን? በመንፈስ ቅዱስ የተጠበቀ በመንፈስ ቅዱስ የተተረጎመ ትምህርት ቅዱሳን ይዘው ስላጸኗት። ቅዱሳን አያስፈልግንም ያሉት ግን ባዶ ናቸው። ለዛ ነው በየቀኑ አዳዲስ doctrine የሚወልዱት። ስለዚህ ወንድሜ የሥላሴንም ምስጢር በመዝሙሩ ላይ አመስጥሮት እናገኛለን። መዝሙሩን ስታዳምጡት ታገኛላችሁ። በጣም ጥልቅ አድርጎ ገብቶበታል። ስለዚህ የወንድሜ መዝሙር ምስጢሩ ያመሰጥራል ማለት ነው። እንደገና አዋጅ ይናገራል ወይ? መዝሙር አዋጅ መናገር አለበት። በተለይ በዚህ ዘመን ጨለማ በወረረን ዘመን፣ ሁልጊዜ በሐዘን በወደቅንበት ዘመን፣ ቅድም እንዳልኩት ሀገራችን ጥቁር በለበሰችበት ዘመን፣ እያለቀሰች ፊት ፊቷን እያየች ወደ ኋላዋ በምትሮጥበት ዘመን መጽሐፍ ቅዱስን ስታነቡት የነ ሕዝቅኤል ዘመን የነ ሚልኪያስ ዘመን ከባድ ነበር። በዛ ዘመን ውስጥ የነበረ ነቢያት አዋጅ ነበር የሚናገሩት ሕዝብ ወደ እግዚአብሔር እንዲመለስ፣ ተመለስ፣ አያዋጣህም። በእውነት አሁን እዚህ ያላችሁት ሀገራችሁ እንድትፈወስ ትፈልጋላችሁ አይደል? ደምቃ ደስ ብሏት በልጆቿ የምትመሰገን የምትወደድ የምታበራ አገር እንድትኖራችሁ ከፈለጋችሁ አዋጅ መስማት አለባችሁ። በቅቶ ልበ ደንዳናነት በቅቶ በእግዚአብሔር ሕግ ላይ ማመፅ በቅቶ።
ቤተ ክርስቲያን ሁልጊዜ የምትጠራንን ጥሪ ካልሰማን እውነቴን ነው የምላችሁ ሀገራችን አትፈወስም። መንግስተ ሰማያት ቀርባለችና ንስሐ ግቡ። በየቀኑ ነው ቤተ ክርስቲያን የምትለው። እዚህ ውስጥ ስንቶቻችሁ ስጋ ወደሙ ወስዳችኋል? ስንቶቻችሁ ራሳችሁን በንስሐ አጥባችኋል? ስለዚህ መዝሙር እንዲህ አይነት ነገር የሚያመጣ፣ የሚቀሰቅስ፣ ሰውን ወደ እግዚአብሔር የሚያመጣ፣ ወደ ንስሐ የሚያመጣ፣ ወደ ስጋ ወደሙ የሚያመጣ መሆን መቻል አለበትና በዛም ውስጥ ምስጉን ነው በክፉዎች ስራ ያልሄደ፣ በክፉዎች ጉባኤ ያልተቀመጠ፣ ልቡን ያላደነደነ፣ እግዚአብሔርን የሚያዳምጥ እሱ ምስጉን ነው እያለ የሚዘምርበት አለ። አዋጅ እየነገረ ይጠራናል ወደ ንስሐ። መስማት አለብን። ብዙ ዘማሪያን አያለው። በተለይ አዋጅ በመንገር በኩል ብዙ ተናጋሪ እየወጡ ነው። እግዚአብሔር አምላክ ጸጋችሁን ለዘላለም ይጠብቅላችሁ። በመጨረሻ ኪዳን ያነሳል ወይ? እግዚአብሔር አምላክ ሰውና እግዚአብሔር የሚነጋገሩት አንዱ በኪዳን ነው። በኪዳን ነው የሚነጋገሩት። እንደማንችል ስለሚያውቅ፣ ደካማ እንደሆንን ስለሚያውቅ፣ የቸርነቱ ባህር ጥልቀቱ አይለካም የሚባለው እግዚአብሔር ለዛ ነው። ኪዳን ይሰጠናል። በኪዳኑ መጠቀም የሰዎች ፈንታ ነው። በመዝሙሩ አሁንም ድንግል ማርያምን እያነሳ ኢትዮጵያን እንድትባርካት ከልጅሽ ከወዳጅሽ ለምኚ። ቅድም እንዳልኳችሁ በጣም ልቤን የነካኝ ነው። ፈውሻት ሀገርሽን፣ የአስራት ሀገርሽን፣ የኪዳን ሀገርሽን እያለ መዝሙሩም ላይ ይሄንን የኪዳን ሐሳብ ሲያነሳ አየዋለሁ። እንግዲህ ላጠቃለው ጊዜ ብዙ እንዳልወስድ መደምደሚያ ብዬ የማነሳው በመጨረሻው ለሁሉ የሚቆም ሚካኤል ይነሳል፣ በምልጃው ሊረዳን ከሰማይ ይመጣል፣ በሚፈሩት ዙሪያ በግርማው ይሰፍራል፣ ከመከራ ሁሉም ያድናቸዋል እያለ የሚዘምርበት አለ። ሚካኤል ሀገራችንን እንዲፈውስልን ይሄ መጥፎ ዘመን ስለሆነ እኔ ዛሬ ይሄን እንድንናገር እድል ስለሰጠን እንደው በጣም ነው የማመሰግነው። መዝሙሮቻችን ወደዚህ ቢቀኙ ለአዋጅ የሚጠሩ፣ ምስጢር የሚገልጡ፣ ምስጋና የሚያቀርቡ፣ ንስሐ እንድንገባ የሚያስገድዱ ቢሆኑልን ጥሩ ነው። እንደገና ሀገራቸውን ሳይረሱ ደግሞ በኪዳን ሀገር እንድትፈወስ ጥሪ የሚያቀርቡ ቢሆኑ በእነዚህ መሰረቶች ላይ ቢመሰረቱ ብዙ ለውጥ እናይበታለን እና አንተም እንዳልከው ሀገራችንን ድንግል ማርያም፣ ቅዱስ ሚካኤል ረድኤታቸውን በረከታቸውን አሳድረው ይፈውሱልን። ስለዚህ እነዚህ ሰባቱንም ነክቷቸው አይቻለሁ፣ ምሰሶዎቹን ነክቷቸው አይቻለሁ እና ለእኔ ግሩም መዝሙር ነው፣ ድንቅ መዝሙር ነው። እግዚአብሔር አምላክ ይህንን ጸጋህን ይጠብቅልህ፣ ይቆየን። እግዚአብሔር ይስጥልኝ።